ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ያለውን እግዚአብሔር ይመስገን ሰላማችሁ ይብዛልኝ። የምር የአብርሽና የሩታ ነገር ግን በጣም እያሳዘነኝም እየገረመኝም ነው። ማለት እኔ እንደዚህ ማለት ያጨካከናቸው ነገር ማለት ባልና ሚስት ናቸው እኮ እነሱ እኮ እንደ ማንኛውም couple normal couple አይደሉም። Already ይቺ ልጅ እርጉዝ ናት እኮ። ስለዚህ እኔ እንጃ ትላንትና የአብርሽን ቪዲዮ እያየሁ ነበርና በጣም ተስፋ እንደቆረጠ ከዚህ በኋላ ህይወቷ ውስጥ ገብቶ መበጥበጥ እንደማይፈልግ እንደፈለገች እንድትሆን እያለ ነው። ግን አብርሽ የፈለገ ነገር አንተ ብትጎዳ እንኳን የፈለገ ነገር ቢሆን እንኳን ይቺ ልጅ የያዘችው በሆዷ ያንተ ልጅ ነው፣ የአብርሽ ልጅ ነው ይሄ ልጅ። ስለዚህ ይሄን ነገር ማለት ቢያንስ እኔ በሀገራችን እንኳን ሳቀው ማለት ነው ማለት ሽማግሌ እርጉዝ ሴት ከሆነች ሚስቱ በዚህ መሀል እነሱ ቢጣሉ ምን ይደረጋል መሰላችሁ? እስክትወልድ ድረስ ተብሎ ተማልዶ ተመላልደው ሁለቱ ሽማግሌ ገብቶ እስክትወልድ ድረስ ከዛ በኋላ ነገሩ ድጋሚ ሊታይ ተደርጎ ይታረቃሉ። እናንተ ግን ይህን ያክል አብርሽ ተስፋ መቁረጥ አለብህ ብዬ አላስብም። ሩታ ሴት ናት። ምንም ብታጠፋም ምንም ብትል እንደምንም ብለህ ወደ ሩታ ብትመለስ መልካም ነው ባይነኛ። አብርሽ የዛሬ ዘመን ሰው እንደሆነ የሆነ በመካከል ትንሽ ችግር ሲፈጠር ችግሩን ለማስፋት እንጂ ችግሩን ለማጥበብ የሚሞክር የለም። አጠገብህ እቺ ማነው ስሟ ሳምሪ ነው ማነው የምትባለው? ጉንጭህን እየሳመች ነበር። እንግዲህ ቀዳዳ ፈልጋ እሷም ለመግባት ፈልጋለች መሰለኝ። ቀዳዳ አግኝታ ስትስመው ነበርና እኔ በሩታ ቦታ ሆኜ ደግሞ ያንን ነገር አሰብኩት። ለመሰላችሁ እቺ ልጅ እርጉዝ ናት። እውነት የእርግዝናን ስነ ባህሪ የሚገባው የሚያውቀው ሰው ብቻ ነው። እና እቺ ልጅ ያነጫንጫታል፣ ጸባይ ይነሳታል፣ ባህሪ ይነሳታል፣ ብዙ ነገር እንትን ትላለች እና ቢያንስ እስክትወልድ ድረስ ብትታገስና ወደ ሩታ ብትመለስ አብርሽ ደስ ይለኛል። ተስፋ ባትቆርጥ። እኔ ቪዲዮቸውን ብዙ አላይም ብዙ አልከታተልም፣ ግን ምንም ቢሆን ሩታ የአብርሽን ልጅ ይዛለች በሆዷ ገባችሁ። እኔ ቪዲዮ ራሱ የአብርሽን ቪዲዮ ትላንትና ነው ያየሁት እንትና እና ያው እሱም ያሳዝናል። እውነት ለመናገር አይቼዋለሁ። ፊቱን ክፍት ብሎት ነበረ። በቃ ሲናገር የነበረው ራሱ ይሁን በቃ ክፍት ብስጭት ብሎ ተበሳጭቶ ነበር። እና አብርሽ እባክህ ተረጋጋ ወንድሜ፣ ተረዳት። በቃ ጥፋት እንኳን አጥፍታለች፣ አላጠፋችም አይደለም ግን ብታጠፋ እንኳን በቃ ያለችበትን condition ተረድታ ወደ እሷ ብትመለስ ደስ ይለኛል። እኔ ማለት ብዙ ማብራራት ወይም ብዙ ማውራት አልችልም። ለምን ቪዲዮቸውን በደንብ አላየሁም ከመጀመሪያው እስከ መጨረሻው እንደዚሁ ተቆራርጦ ሲመጣ ምናምን ነው ያው ግን ሩታ እርጉዝ መሆን በፊት ነበር። አሁን ስላልተመቸኝ በቃ የሆነ የራሳቸው ህይወት ኃላፊነት አለ። ሁሉንም ቪዲዮ ላታውስ ትችላላችሁ። እና እኔ ብዙ ነገር ለማለት ብዙ ነገር ማየት ያስፈልጋል በደንብ አስተያየት ለመስጠት እና ግን እኔ አንድና አንድ ማቀው ሩታና አብርሽ ህይወት ከፍለዋል። ለህይወታቸው ዋጋ ከፍለዋል። ብዙ አሳልፈዋል። ብዙ ተሰቃይተዋል። ብዙ ተጎድተዋል። እስካሁን ድረስ ያሳለፏቸው ብዙ መጥፎ ጊዜያቶች እንዳሉ አውቃለሁ። ለምን አሁን ነው እንጂ ይችን ሰሞን ስላልተመቸኝ ነው ቪዲዮአቸውን ማላየው እንጂ አይ ነበር በፊት እኔ ሲጀምሩ ሩታና አብርሽ ከፍቅር ጋር ሲሰሩ ጀምረው ነው እኔ በደንብ የምከታተላቸውን እና አሁን ላይ ግን አንዳንዴ ኃላፊነት ሲበዛባችሁ ምናምን ከፍላጎታችሁ ይገደባል እና ቪዲዮአቸውን አለማየት ፈልጌ ሳይሆን ስላልተመቸኝ ነው። እና እዚህ ደረጃ ግን አንተም ተስፋ መቁረጥ ሩታም ደግሞ ተስፋ መቁረጥ የለባችሁም። ልጃችሁን አንድ ላይ ሆናችሁ ልጅ እሷን መውለድ አለባት ወደ ቤት ሩታም በፊት ወደ ነበራችሁበት ብትመለሱና ብትኖሩ መልካም ነው እላለሁ። ታርቃችሁ ማለት ነው። እና ሩታዬ ደግሞ share አርጋ አይቻታለሁ ኢንስታግራሟ ላይ ፎቶ share አርጋ ዛሬ አሁን ማለት ነው። ሆዷ በጣም በቃ የሆነ እያስታወቀ ነው፣ እየገፋ ነው። ብዙ ሰዎችም ያረገዘችው የአብርሽ አይደለም ይላሉ እና በጣም ከባድ ነው የምር። እኔ እንጃ አርግዛ ግን እንደው ባትጣሉ በዚህ ሰዓት ሩታ የባሏ እንክብካቤ በጣም ያስፈልጋታል በእውነት ማለት ነው። ልጁ ደግሞ ሆዷ ውስጥ ያለው ልጅ የእውነት እንደ ዶክተር ብትጠይቁ እንኳን ሆዷ ውስጥ ያለው ልጅ የምር እሷ ስትደሰት ይደሰታል፣ እሷ ስታለቅስ ያለቅሳል፣ እሷ ሲከፋት ይከፋል። የምሬን ነው። ዶክተር ጠይቁ ከፈለጋችሁ የምር ይሄ ነገር ማለት ነው። እና ለልጃችሁ ስትሉ እባካችሁ አንድ ሁኑ። የምር